ጤና ይስጥልን። ቀደም ሲል እንደነገርኳችሁ እንግዲህ ምን ስጋቶች ይኖራሉ ወይም ደግሞ ከደስታው ባሻገር፣ ካለው ተስፋ ባሻገር ምን አይነት ችግሮች ሊኖሩ ይችላሉ የሚሉ ሀሳቦች እንደማጋራችሁ ቃል ገብቼ ነበረ። ያው እንግዲህ ያለው ደስታ ቀደም ሲል በተገለጸው ቪዲዮ ላይ የምታስታውሱት ነው። ዓለማችን በጣም በተስፋ የምትመለከተው ጉዳይ ሆኗል። ግን ጥያቄዎች እየተነሱ ይገኛሉ። ጥያቄዎቹ ምንድን ነው? Motivation ኑ ምን ያህል ነው? ወይም ደግሞ ለተኩስ አቁም ያለው ዝግጅት በእስራኤል በኩልስ ምን ያህል ነው የሚሉ ጥያቄዎችም እንደዚሁ እየተነሱ ነው። በተለይም የእስራኤሉ የፋይናንስ ሚኒስትር ስሞትሪች፣ በዝለል ስሞትሪች "Hamas must be destroyed after captives return for Israel" ምናምን የሚል ሀሳቡ እየወጡ ነው። ያ ማለት ምንድን ነው? ስሞትሪች የፋይናንስ ሚኒስትሩ ቀኝ ዘመም አክራሪ ናቸው። እሳቸው ምንድን ነው፣ ታጋቾቻችን ከተለቀቁ በኋላ ሀማስ ሙሉ በሙሉ destroyed መሆን አለበት። ያ ማለት ሀማስ እንግዲህ በጋዛ ስልጣን እንደማይኖረው ወይም ደግሞ ጋዛን ማስተዳደር እንደማይችል በስምምነቱ ላይ ተካቷል። ወይም ደግሞ እስራኤል ከጋዛ ትወጣለች። ስትወጣ ጋዛን የሚያስተዳድረው ሌላ ሀይል እንደ ፕሬዚዳንት ዶናልድ ትራምፕ ያስቀመጡት Board of Peace ወይም ደግሞ ሀማስ ራሱ ያቀረበው independent የሆነ የፍልስጤም ወይም ደግሞ የአረብ በጥቅሉ ወይም የሙስሊም alliance እንደሚያስፈልግ አስቀምጧል። በዛ ልክ ሊሆን ይችላል። እሱ ስምምነት የሚደረግበት ይሆናል ቀጣይ ዙሮች ስላሉት። ይሄኛው ላይ ግን አሁን ባለ ሁኔታ ግን ስሞትሪች እንዲህ አይነት ሀሳብ መስጠታቸው ይሄኛው ትንሽ ችግር ሊፈጥር እንደሚችል በግልጽ ያስቀመጠ ነው። ምክንያቱም በተለያየ አቅጣጫ ከዚህ በፊት እንደሚታውቋቸው እኚህ ሚኒስትር ጠንካራ ሀሳቦችን በማንሳት አይደለም የዌስት ባንክን ጉዳይ፣ አይደለም ጋዛን፣ የዌስት ባንክን ጉዳይም ደግሞ በጁዳና ሰሜሪያ አማካይነት የመጠቅለል ውጥንም ያላቸው ቁልፍ ፖለቲከኛ ወይም ደግሞ ከእስራኤል ፖለቲካ አንጻር በዛ ልክ የሚታዩ ሰው ናቸውና ይሄኛው በግልጽም የተለያዩ የፖለቲካ ሂደቶችን አውዶችን ሊመለከት የሚችል ነው። ስለዚህ ይሄኛው ትንሽ ስጋት ፈጥሯል። እንደዚህ አይነት ሀሳቦች አሉ። ቁርጠኝነቱ ላይ ጥያቄ አለ። ከዛም ባሻገር ደግሞ two state solution በዚህ ጉዳይ ላይ አልተነሳም። Two state solution ማለት እስራኤልና ፍልስጤምን ጎን ለጎን ሊያስቀምጥ የሚችል፣ እንደ ሀገር ማስቀመጥ የሚችል ወይም ደግሞ በሀገር ደረጃ ፍልስጤም የምትባል ሀገርና እስራኤልን የምትባል ሀገር መስርቶ የሚያስቀጥል የሁለት ሀገራት መፍትሄ ወይም ደግሞ two state solution ን ያስጀመረ ወይም ደግሞ እሱን ግምት ውስጥ ያስገባ ድርድር ስላልተደረገ የዘላቂነቱ ጉዳይ ጥያቄ ውስጥ ያስነሳል። ጥያቄው የሚነሳበትም ከዛ አንጻር ሆኗል። ምክንያቱም ለሁለት ሀገራት መፍትሄ 1948 ላይ በመንግስታቱ ድርጅት እስራኤል ስትቋቋም ሁለት ሀገራት መፍትሄ ያስፈልጋል፣ ጎን ለጎን እስራኤልና ፍልስጤም የሚባሉ ሀገራት ያስፈልጋሉ ተብሎ የታሰበውን እሱን ግምት ውስጥ ያስገባ አይደለም በሚል ጥያቄዎችም እየተነሱ ይገኛልና ይሄኛው ምናልባት ሌሎች ጥያቄዎች እንዲነሱ እያደረገ ይገኛል። ምክንያቱም ከዚህ በፊትም ወይም ደግሞ ዛሬ የሩሲያ መንግስት አስተያየት ሲሰጥ ጉዳዩ ስጋት ሊኖር እንደሚችል፣ ምክንያቱም የ two state solution ን ጉዳይ mention ባያረግም ግን የነ ፕሬዚዳንት ዶናልድ ትራምፕን እቅድ እኛ በአግባብ የምንደግፈው ይሆናል፣ ትክክለኛ ሀሳብ ነው፣ permanent and comprehensive የሆነ ceasefire ያስፈልጋል፣ እንደግፈዋለን። ግን ስንደግፈው ደግሞ የሁለት ሀገራት መፍትሄ እንኳን ግምት ውስጥ ባያስገባም ግን ደግሞ ጥሩ ጉዳይ ነው የሚል ሀሳብ ላይ የሰጡትና በእርግጥም እንደነ ሩሲያ ያሉ ሀገራት በዚህ ሀሳብ መስጠታቸው ደግሞ politically የሚያስገነዝበው ወይም ደግሞ ሌላ አቅጣጫ ሊያሳይ የሚችልን አካሄድ እንደዚሁ የሚጠቁም ያደርጋልና ብዙ ጥያቄዎች የሚነሱባቸው ሁኔታዎችን ሊፈጥር ይችላል። እነዚህን ነገሮች ስትመለከቱ ደግሞ ስጋት አለ። ከዛም ባሻገር ደግሞ አንዳንድ motivation ኖቹ ምን ያህል ናቸው፣ ምን ያህል አስተማማኝ ጉዳይ አለ ወይም ደግሞ የሚለውም ጥያቄ አለ። ወዲያውኑ ተኩስ አቁም ሊደረግ ነው ሲባል የእስራኤል ካቢኔም የተለያዩ ጥያቄዎችን ማንሳት መጀመሩ፣ ከዛ ደግሞ በጋዛ ውስጥ ያሉ ኃይላት ከ October 7 ወይም ደግሞ ከመስከረም 16 2016 አንስቶ አንዳንድ ጉዳዮችን የሚያነሱ ኃይላት ደግሞ አሉ። የጋዛ እንግዲህ የሚያስተዳድረው የሚዲያ office ይፋ ያደረገው ነገር አለ። ቢያንስ 18 ወንዶች፣ እንደ ቢያንስ 18 ወንድና ሴት ተማሪዎች እንደዚሁም አንድ አስተማሪ በቀን ህይወቱን ያጣ ነበረ የሚል ሀሳብ ሰጠ። በ367 መኖሪያ ቤቶች ደግሞ በየቀኑ ይወድሙ ነበር አለ። ከዛ ከ more than ደግሞ አንድ መስጂድ ወይም ደግሞ አንድ መስጂድ በቀን ይወድም ነበረ። በነገራችን ላይ ጋዛ ውስጥ ስንት መስጂድ አለ ብላችሁ ስታስቡ አንድ መስጂድ በቀን ከወደመ ጋዛ ውስጥ ስንት መስጂድ አለ ማለት ነው? የ2 አመቱን እንኳን ብንወስድ ጋዛ ውስጥ 600 ምናምን መስጂዶች አሉ ማለት ነው። እንግዲህ ምን ያህል እውነት ነው እሱን በግልጽ ማስቀመጥም ይፈልጋል። ግን እንደዚህ አይነት ነገሮች ደግሞ እየወጡ ነው። 394 የሚሆኑ ቤተሰቦች homeless ይሆናሉ በቀን በቀን የሚል ሀሳብ። ከዛ central water well ወይም ደግሞ የውሃ ጉዳይ ነው። እሱ almost በእስራኤል ቁጥጥርም ስር ስለሆነ አስቸጋሪ ነው። 7 ኪሎ ሜትር የ electricity network ደግሞ በየቀኑ ይወድማል የሚል ሀሳብ አጋሩ። ከዛ 959 ሜትር የሚሆን ወይም ደግሞ 3146 ጫማ የውሃ ኔትወርክ መተሳሰሪያው ማለት ነው፣ እንደዚሁ ይወድማል። 959 ሜትር የሚሆን 3146 ማለት ነው። በተመሳሳይ የ sewage network daily ያው ተፋሰሱንም ምኑንም እንደሚወድም ያስቀምጣል። 4000 ሜትር ወይም 13,123 ጫማ የሚሆን መንገድ በየቀኑ ይወድማል ነው። Targeted one shelter and displacement center every 3 days፣ በየ3 ቀኑ ደግሞ አንድ የፍልሰተኞች ወይም ደግሞ መጠለያ ጣቢያ ተብሎ የሚታሰበው ቦታ ጥቃት ይደርስበታል በየ3 ቀኑ የሚል መረጃ ወጥቷል። ይሄኛው ጉዳዮች እንዳይበርዱ የሚያደርጉ አካሄዶች ናቸውና ስጋቶች አሁንም ሙሉ በሙሉ ተቋጭተዋል ወይም ደግሞ ሰዎች እንደሚያስቡት ሁሉም ነገር አልጋ ባልጋ ሆኗል የሚል ትርጓሜ ሊኖረውም አይገባም። ብዙ ጉዳዮች አሁን በጥያቄ መልክ የሚነሱ ናቸው። ይሄኛው ብቻ ላይ ሊቆሙም አይችልም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አቋም ምንድን ነው ሊሆን የሚችለው? ፕሬዚዳንት ዶናልድ ትራምፕ ለእስራኤል ያላቸው ፍላጎት ወይም ደግሞ ለእስራኤል ያላቸው አመለካከት የምታውቁት ነው እና ይሄኛው maybe በበጎ ሊታይ ይችላል ተብሎ ቢታሰብም ግን ራሳቸው ፕሬዚዳንት ዶናልድ ትራምፕ የእስራኤል ቁልፍ አጋር እንደሆኑ ራሳቸውም አውጀዋል። በታሪክ በዋይት ሀውስ ውስጥ ከመጡ የአሜሪካ ፖለቲከኞች ወይም ፕሬዚደንቶች በታሪክ ትልቁና ታላቁ የእስራኤል አጋር ራሳቸው ፕሬዚዳንት ዶናልድ ትራምፕ እንደሆነ በተደጋጋሚ ይነገራልና ከዚህ አንጻር ምን ያህል አቋማቸው ሊቀጥል ይችላል፣ ፍትሐዊ ሆነው ይቀጥላሉ ወይ የሚለውም ጥያቄ ይነሳል። ምክንያቱም ከዚህ በፊት አጋር ከመሆናቸው ባሻገር በኢየሩሳሌምን ዋና ከተማ capital city እንግዲህ ይፋ ለማድረግ ደግሞ በግልጽ ለማስቀመጥ የሚያሳውቅ ነውና እንደዚህ አይነት ሀሳቦች የተለያየ አጋጣሚ ለማሳየት ይሞክራል እና እንደዚህ አይነት ሁኔታዎችን በተለየ አቅጣጫ ማየት ወይም ደግሞ አስቸጋሪ ሁኔታዎችን ማየት መመዘን ያስፈልጋል። ዞሮ ዞሮ ግን የዓለምን የፖለቲካ ስርዓት ለመገንባትም ሆነ በራስ መንገድ ለመቃኘት እንደዚህ አይነት ጉዳዮችን ማሳየት ያስፈልጋልና ምናልባት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጉዳዮችን በተለየ አቅጣጫ ወይም በበጎ ካዩት ወይም ደግሞ በመጥፎም ሆነ በሆነ አጋጣሚ ካዩት ከዚህ በፊት ጎላን ተራሮችን አሳልፈው ስለሰጡ ለእስራኤል፣ እንደዚሁም ደግሞ ኢየሩሳሌም የእስራኤል ዋና ከተማ ናት ማለታቸው እነዚህ ጉዳዮች ጥያቄ እንዲነሱ ያደርጋልና ምናልባት ሁኔታዎችን በዚህ ልክ ማሳየትም ያስፈልጋል። ግን እንደዚህ አይነት ጉዳዮች መልካሙ ነገር አሁን መሰረት የተጣለባቸው ጥሩ ጥሩ ጉዳዮች አሉ፣ እነሱ ላይ መስራት ነው። እንግዲህ ከ1950 የሚሆኑ ፍልስጤማውያን ወይም ደግሞ 2000 የሚጠጉ ታጋቾችና እንደዚሁ እስር ቤት ያሉ ሰዎች ይለቀቃሉ ተብሎ ይታሰባል። በትራምፕ እቅድ ምክንያት ነው። እንግዲህ በተለያየ አጋጣሚ ደግሞ 250 ሺህ የፍልስጤም የተያዙ ሰዎች prisoners Israel jails and 1700 Gaza detainees በጥቅሉ ይለቀቃሉ ማለት ነው። እና እንግዲህ የእስራኤልን ቀደም ሲል የነገርኳችሁ ነው፣ 20ዎቹና በጥቅሉ እስከ 48 አስክሬኖች ይለቀቃሉ ተብሎ ይታሰባል። ብዙ ሁኔታዎችን በዚህ መንገድ ለማየት እንግዲህ ዓለም እየተገደደች ይገኛልና አንዳንድ ጥያቄዎች የሚነሱ ቢሆንም ምን አይነት መፍትሄ ልንሰጣቸው እንችላለን የሚለውን ደግሞ ታሳቢ ማድረግ ያስፈልጋል። ሁሉም ሁኔታዎች፣ ሁሉም አካሄዶች ደግሞ የፖለቲካ መፍትሄ ያመጣሉ ተብሎም አይታሰብምና እያንዳንዱ ሰው የራሱን የፖለቲካ ግንዛቤ የሚወስድበትን እድል የሚፈጥር ነው። ግን አሁን ሰላም ተፈጥሯል ተብሎ በቀላሉ የሚታይ እንዳልሆነ ግን ታሳቢ መደረግ አለበት። ምክንያቱም ሰላም ተፈጠረ ብቻ ሳይሆን አሁን ጋዛ ላይ ያለው ደስታ በጣም ደስ የሚል ነው። ብዙ ጉዳዮች ስትመለከቷቸው ዓለም ላይ እንደዚህ አይነት ደስታ ታይቶ ያውቃል ወይ ልንል እንችላለን። ግን ቀጣይነቱ ደግሞ ያስፈልጋል። የዓለማችን የምግብ ፕሮግራም ደግሞ WFP no time to waste፣ የምናባክነው ጊዜ መኖር የለበትም፣ በጣም ሁሉን ነገር በፈጠነ መንገድ ማጠናቀቅ አለብን የሚል ሀሳብ እየሰጠ ነበርና ጉዳቱ ምን ያህል አስቸጋሪ እንደሆነ እዛ አካባቢ የሚጠቁም ሆኖ ተመዝግቧል። ብዙ ነገሮች በተስፋ የሚታዩ ናቸው። የዓለማችን መገናኛ ብዙኃን ደግሞ ይሄን በበጎ ያዩታል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ትልቅ ሚና የተጫወቱ ተደርገው ተቆጥረዋል። ይሄ እንግዲህ ምን ያህል አዋጭ ነው፣ ምን ያህል በዓለም ስርዓት ላይ ለውጥ ያመጣል አያመጣም የሚለውን ደግሞ የምናየው ቢሆንም ስምምነቱ በራሱ ትልቅ ተስፋ የሚጥል ሆኖ ተይዘዋል ወይም ደግሞ ተመዝግቧል። የእስራኤል ታንክ በጋዛ ካኦስ ሮድ ላይ ደግሞ ተኩስ ከፍተዋል የሚሉ ሌላ መረጃ እንደዚሁ ስጋት አለ ስላልኳችሁ ነው። ደግሞ ሌላ መረጃ እየወጣ ይገኛል እና ብዙ ጉዳዮች ቶሎ መፍትሄ ሊመጣላቸው ይችላል ተብሎ ማሰብም ፖለቲካዊ የዋህነት ነው። አንራ የሚባለው በመንግስታቱ ድርጅት የፍልስጤማውያን ስደተኞች ወይም ደግሞ ፍልሰተኞችን የእነሱን ጉዳይ የሚከታተለው ድርጅትም እንግዲህ በቻልኩት ፍጥነት ስራ ሰራለሁ ብሎ ያስባል። First step እንግዲህ ነው ይሄ በጥቅሉ የመጀመሪያው step ነው። ይሄኛው የመጀመሪያው step ነው እና ቀጣይነት ያላቸውን ጉዳዮች ደግሞ መመልከትም ያስፈልጋል። እንደዚህ ተስፋና ስጋት ያለበት ሆኖ በብዙዎች ዘንድ እየታየ ይገኛል። ግን በጣም ዓለም ላይ ትልቅ መነጋገሪያ ከሆኑ ጉዳዮች፣ በጣም ትልቅ ቦታ ሊሰጣቸው ከሚችሉ ጉዳዮች መካከል ከዚህ በላይ ጉዳይ የለም እስከ ማለትም የደረሰ አቋም ብዙ ፖለቲከኞች ወስደዋል። ምክንያቱም pain ኡ እንደዚሁ በቀላሉ የሚታይ ወይም ደግሞ እንደው ይሄ ነው ይሄ ነው ተብሎ እንደው እንትን የሚልም አይደለም። ብዙ ጉዳዮች የተጨናነቁ ናቸው። የዓለም የፖለቲካ ስርዓት ላይ ጫና መፍጠር የሚችሉ ናቸውና አንዳንድ ይሄ የውንብድና ፖለቲካ የሚከተሉ ሰዎች የሚፈልጉት ጉዳይ አለ። አንዳንዶች ለእለት ጥቅማቸው ለሚያገኙት፣ ሌሎች ደግሞ መሳሪያ በመሸጥ፣ ሌሎች ደግሞ በፍልስጤማውያን ደም የራሳቸውን ፖለቲካ ለማስቀጠል የሚፈልጉ፣ እውቅና የሚፈልጉ ሰዎችም ጭምር አለ። በሚገርም ሁኔታ በጋዛ ህጻናት እንደዚሁም ደግሞ በእስራኤል ጉዳት ይደርስባታል። By the way ብዙ ሰዎች ከእስራኤል እንደሚወጡ ታውቃላችሁ። ቀላል አይደለም። ሁሉም ላይ ጫና የሚፈጥር ውጥረትና ጦርነት ነውና ከዛ አንጻር ግን አንዳንድ ሰዎች በጣም በሚደንቅ ሁኔታ ጉዳዩን በራሳቸው የፖለቲካ ስሌት ልክ ለማየት፣ በራሳቸው ደግሞ ደስታም ሊመስላችሁ ይችላል። ያ ማለት ደግሞ በቃ በዚህ ጉዳይ ላይ ብዙ ማውራት፣ በዚህ ጉዳይ ላይ ብዙ መለፍለፍ እውቀት የሚመስላቸው ወይም ደግሞ የሰው ውስጥ የገባን የሚመስላቸው ሰዎች አሉ። ዓለም አቀፍ ላይ ነው። እኛ ሀገር ላይ ያለውን እንደምታውቁት ነው። ሙስሊም ከሆነ ፍልስጤምን ይደግፋል፣ ክርስቲያን ከሆነ እስራኤልን ይደግፋል። ይሄ it's not fair by the way። አንዳንዴ የእምነት ጉዳይ አይደለም። ይሄ ሙስሊም ክርስቲያን ተብሎ የሚወሰድ አይደለም። ይሄ ነገር ብዙ ሰዎች የሰው ልጅ በራሱ በቃ የሰው ልጅ ሰው ሆኖ ሲያስብ እዛ ላይ የተፈጠረውን ነገር ማስተዋል ሲያቅተው የሚሄደው እርምጃ ነው እና ይሄ ብዙ በጣም የሚያስተዛዝቡ ነገሮች ስንመለከት ነበርና ግን እንደዚህ አይነት ጉዳዮች ደግሞ ሲመጡ ሰዎች በተስፋ ሊመለከቷቸው እንደሚገባ ለማሳሰብ ወይም ደግሞ ከዛ አንጻር ለማየት ነው። ግን የመጀመሪያው step በሰላም ይጠናቀቃል ተብሎ ይታሰባል። ቀሪዎቹን ደግሞ እንግዲህ እዛው እነ ፕሬዚዳንት ዶናልድ ትራምፕ በሚሰሯቸው ስራዎች በተስፋም በስጋትም እየታዩ ቢሆን ይቀጥላሉ ተብሎ ይታሰባሉ። ተመልካቾቻችን እናንተ like፣ subscribe፣ share ማድረጉን ቀጥሉ። እያንዳንዱ ሀሳብ ከእናንተ የተቀዳ በመሆኑ እጅጉን አመሰግናችኋለሁ። Thank you very much indeed። ቢኒያም ካሴ ነበር።